መሰል ኃላፊነትን በወጉ ያለመወጣት ጉድለት ሲያሳዩ ህዝብን ይቅርታ ጠይቀው ስልጣናቸውን ሲለቁ ይታያል። በሀገራችንም የቀድሞ ጠቅላይ ሚኒስትር ክቡር ኃይለማርያም ደሳለኝ ተመሳሳይ ህዝባዊ ተጠይቅ ሲቀርብባቸው ስልጣን መልቀቃቸውን እናስታውሳለን። እርስዎም ወደ ስልጣን የመጡት በዚህው ተጠይቅ ምክንያት ነው። እርስዎስ ስልጣን በመልቀቅ የመፍትሄው አካል ለመሆን አላሰቡም ወይ?
ሌላው የማምከን ሌሎች ሌሎች የተሰሩትን ስራዎች ሁላችንም እናውቀዋለን። ከዛ አልፎ የማንነት ጥያቄ አለ። ይህም structural violence የምንለው ነው። አንዳንድ ክልሎች አዳዲስ ክልሎች ተቋቁመዋል። በዚህም ደስተኛ ነው የአማራ ህዝብ፣ እንኳን ደስ አላችሁ ማለት እንፈልጋለን። በሌላ በኩል ደግሞ በአማራ ክልል ያሉ ጥያቄዎች እስካሁን አይነሱም፣ ቢነሱም ተገቢው ምላሽ አልተሰጠው። የራያ የወልቃይት ጉዳይ እስካሁን እየተንከባለለ ያለ ነው። በጣም የሚገርመው ሁኔታ ጥያቄውን አለመመለስ ብቻ ሳይሆን የተከበሩ የምክር ቤት አባል ከደቡብ ጎንደር እንዳነሱት በጀት እንኳን አይሰጠው የተፈረደበት ህዝብ ሆኗል ማለት ነው። ይህ መዋቅራዊ ጥቃት ነው። ሲመረው አማራን አትምረጥ ማለት ነው። እስኪ ተማረር፣ በጀትም አይሰጥህም፣ ምንም አይሰጥህም፣ አማራ ነኝ ካልክ ዝም ብለህ ስትጮህ ኑር የሚል ነው። እንግዲህ በቀጥታ ይሁን በተዘዋዋሪ ለዛ ህዝብ መልስ እየተሰጡ ያለ። ይሄ ካልተስተካከለ ከመዋቅራዊ ጥቃቶች ውስጥ አንዱ ተደርጎ መወሰድ ያለበት ነው ብዬ አምናለሁ።
አንዱ ጥያቄ የሚሆነው እዚህ ከፍረጃ መቼ ይሆን የምንወጣው? በኢህአዴግ ዘመን በአብዛኛው ጠባብና ትምክት እያልን ስንከፋፍል ኖርን። አሁንም ዛሬም እንደዚሁ ጽንፈኛ አክራሪ እያልን እየከፋፈልን ነውና ከዚህ ፍረጃ መቼ ይሆን የምንወጣው የሚል ነው። ከዚሁ ጋር ተያይዞ ግን ጽንፈኛ ኃይሎች፣ ጸረ ሰላም ኃይሎች በሚል በእስር ቤት በአብዛኛው በጅምላ እየታሰሩ ያሉ የአማራ ተወላጆች ናቸው። ምሁራን፣ አንቂዎች፣ ጋዜጠኞች፣ even የልዩ ኃይል አባላት ሁሉ በከተማችን እየታሰሩ ነው ያሉት። በቁጥር ደረጃ የቀረበው 2000 ይላል። በእኔ መረጃ ደግሞ ከ10,000 ያልፋል። የእኔ ጥያቄ እዚህ ጋር የታሳሪዎች አያያዝ ሰብአዊነትን ታሳቢ ያደረገ አይደለም። እውነቱን ለመናገር ምግብ የሚቀርብላቸው ሁኔታ የለም። በጊዜ ወደ ፍርድ ቤት የማይቀርቡበት ሁኔታ አለ። ፍርድ ቤት ከቀረቡም በኋላ የተለያዩ ምክንያቶች እየተፈጠሩ በሰዎች ላይ የምንፈጥረው ግፍ ነገ በአብሮነታችን ላይ አደጋ ነው ብዬ ስለማስብ የከተማ አስተዳደሩ ምንም እንኳን ትልቅ ድርሻ የፌዴራል መንግስቱ ቢወስድም ከከተማ አስተዳደሩ ጋር ተባብሮ እየሰራ ያለ ስራ ስለሆነ በዚህ ላይ ያለው ሁኔታ ቢብራራ ለማለት ነው። አሁንም ከዚሁ ሳልወጣ።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በትላንትናው ዕለት በአማራ ማንነታቸው ሳቢያ ከታሰሩ የህሊናና የፖለቲካ እስረኞች መካከል ሶስቱ የምክር ቤት አባላትና አቶ ክርስቲያን ታደለና ጋዜጠኛ ቴዎድሮስ ንብረት እንዲሁም ዶክተር ጫኔ ከበደ የኢዜማ ፓርቲ ሊቀመንበር የእምነት ክህደት ቃላቸውን ለፍርድ ቤት የሰጡ ሲሆን አቶ ክርስቲያን ታደለ በዝርዝር የሰጡትን ቃል ቀደም ሲል ካደረጓቸው ንግግሮች ጋር በማካተት ይዘንላችሁ ቀርበናል። በትላንትናው ዕለት አገዛዙ በአማራ ማንነታቸው ሳቢያ በእስር ላይ ካቆያቸው የህሊናና የፖለቲካ እስረኞች መካከል አቶ ዮሐንስ ቧያለው፣ አቶ ክርስቲያን ታደለ፣ ዶክተር ካሳ ተሻገርና ጋዜጠኛ ቴዎድሮስ ንብረት ለአገዛዙ የፈጠራ የሽብር ወንጀል ክስ በፍርድ ቤት የሰጡት የእምነት ክህደት ቃል ታሪካዊ ብቻ ሳይሆን የአገዛዙን አማራ ጠልነት በግልጽ ያሳየና የፈጠራ ክሱን ራቁት ያስቀረ ጭምር ነው። የፍርድ ሂደቱን ከተከታተሉ ወገኖች መካከል ያገኘነው መረጃ መሰረት አድርገን በትላንትናው ዕለት በዜና የዘገብን ሲሆን በዝርዝር ዛሬ የአራቱን የእምነት ክህደት ቃል ለፍርድ ቤቱ ያቀረቡትን ይዘንላችሁ ቀርበናል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ትላንት ጥር 29 ቀን 2017 ዓ.ም በአብይ አህመድ አገዛዝ ቁጥጥር ስር ባለው አቃቤ ሕግ የሽብር ወንጀል ክስ የቀረበባቸው የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው፣ የሕዝብ ተወካዮች ምክር ቤት አባል አቶ ክርስቲያን ታደለ፣ የአዲስ አበባ ከተማ አስተዳደር ምክር ቤት አባል ዶክተር ካሳ ተሻገርና ጋዜጠኛ ቴዎድሮስ ንብረትን የፍርድ ሂደቱን የተከታተሉ ወገኖች የእምነት ክህደት ቃላቸውን ልከውልን ደርሶናል። እንደሚከተለው እናቀርበዋለን። ቄሮነት አባገዳነት ወንጀል እንዳልሆነ ሁሉ ፋኖነትን መንካት በአንድ ህዝብ ላይ ያነጣጠረ ጥቃት ከመሆኑም በላይ ምንጊዜም ቢሆን በማንነቴ ላይ የሚመጣን ጥቃት እንደ ባንዳዎች በጉዲፍቻ እንደተሸጡ የስርዓቱ የብልጽግና ቡድን አባላት ዝም ብዬ ልቀበለው እንደማልችል በድጋሚ ላረጋግጥ እወዳለሁ በማለት አቶ ዮሐንስ ቧያለው በእምነት ክህደት ቃላቸው ውስጥ አስተያየታቸውን ለችሎቱ ሰጥተዋል። ለፌዴራል ከፍተኛ ፍርድ ቤት ህገ መንግስትና ሽብር ችሎት በቀረበው ክስ ላይ በሰጡት የእምነት ክህደት ቃል የፍትህ ሚኒስቴር የፌዴራል ጠቅላይ አቃቢ ሕግ በመጋቢት 18 ቀን 2016 ዓ.ም በሳቸውና በእኔ ስም በሚጠራው መዝገብ ላይ ያቀረበው ክስ ሙሉ በሙሉ ተቀባይነት የለውም ብለዋል። አቶ ዮሐንስ በዚሁ የእምነት ክህደት ቃላቸው ላይ ለምን ተቀባይነት እንደሌለውም ደረጃ በደረጃ አስረድተዋል። አንደኛ፣ ሁሉም የክስ ጭብጥ በፈጠራ የተሞሉ ናቸው። አንደኛ፣ ሁሉም የክስ ጭብጦች በፈጠራ የተሞሉ ናቸው። የሽብር ቡድን አመራር በመሆን፣ አባል በመሆን፣ ራሱን በመሰየም፣ በማደራጀት፣ ሰራተኛ ሰነድ በማዘጋጀትና ጽንፈኛ ፋኖን በመምራት የሽብር ወንጀል ፈጽሟል ይላል። የተጠቀሰው ሀሳብ በአንድ በኩል መረጃ አልባና ከእውቀት የራቀ ሲሆን፣ በሌላ በኩል ደግሞ አንድን ህዝብ፣ አንድን የህዝብ ባህላዊ ተቋም ለመክሰስ የሞከረ ሆኖ አግኝቼዋለሁ። መረጃ አልባነቱ ማን የሚባል የሽብር ቡድን እኔ አመራር የሆንኩበትና የአመራር ደረጃዬን የገለጸ ካለመሆኑም በላይ በህግ ወይም በኢፌዴሪ የህዝብ ተወካዮች ምክር ቤት የተሰየመ አሸባሪ ቡድን ማን እንደሆነ፣ በዚህ ቡድን ላይ የኔ ኃላፊነትና የፈጸምኩት ወንጀል ምን እንደሆነ ከመግለጽ ይልቅ ጠቅላይ አቃቢ ህጉ ራሱ በጭንቅላቱ የፈጠረው አሸባሪና ጽንፈኛ ቡድን አመራርና አባል ነው የሚል የፈጠራ ድርሰት መቅረቡ ነው ሲሉ አቶ ዮሐንስ ቧያለው በእምነት ክህደት ቃላቸው ላይ ገልጸዋል። በአንጻሩ አንድን የህዝብ ባህላዊ ተቋም ፍትህ ሚኒስቴር ጠቅላይ አቃቢ ህግ በአዋጅ ከተሰጠው ስልጣን በመተላለፍ በደመኝነት መንፈስ አሸባሪ ብሎ መሰየሙ ነው ያሉት አቶ ዮሐንስ፣ ፋኖ የአማራ ህዝብ ተቋም ሆኖ እያለ የፋኖ አመራርና አባል የሆኑ ሰዎች አሸባሪ ናቸው ብሎ መክሰስ ህዝቡን እንደ ህዝብ ከመክሰሱም በላይ ለአማራ ህዝብ ተቋሙ ያሳየው ንቀት የሚያረጋግጥ ሆኖ እንዳገኙት ገልጸዋል። የአማራ ጠላት የሆነው ዘረኛው ስርዓት ይሁንም በመሳሪያነት እያገለገለ ያለው ጠቅላይ አቃቢ ህግ ሊያውቁት የሚገባው ጉዳይ ቢኖር ሁሉም አማራ ፋኖ መሆኑን ነው። የኔ ፋኖ መሆንም በቀጥታ ከአማራነቴ ጋር የተያያዘ ነው። ሲወርድ ሲዋረድ የመጣ መላው የአማራ ህዝብ እስካሁን ድረስ ምናልባትም በጉዲፈቻና በሞጋሳ ከተሸጡት ጥቂት የአብይ አህመድ ቡድን የሆኑ የካቢኔ አባላት ውጭ ሁሉም አማራ ሆኖ ፋኖ እንደሆነው ሁሉ እኔም በፋኖነቴ አላፍርም፣ እኮራበታለሁ እንጂ ሲሉ በዚሁ ቃላቸው አረጋግጠዋል።
ሌላው የማምከን ሌሎች ሌሎች የተሰሩትን ስራዎች ሁላችንም እናውቀዋለን። ከዛ አልፎ የማንነት ጥያቄ አለ። ይህም structural violence የምንለው ነው። አንዳንድ ክልሎች አዳዲስ ክልሎች ተቋቁመዋል። በዚህም ደስተኛ ነው የአማራ ህዝብ፣ እንኳን ደስ አላችሁ ማለት እንፈልጋለን። በሌላ በኩል ደግሞ በአማራ ክልል ያሉ ጥያቄዎች እስካሁን አይነሱም፣ ቢነሱም ተገቢው ምላሽ አልተሰጠው። የራያ የወልቃይት ጉዳይ እስካሁን እየተንከባለለ ያለ ነው። በጣም የሚገርመው ሁኔታ ጥያቄውን አለመመለስ ብቻ ሳይሆን የተከበሩ የምክር ቤት አባል ከደቡብ ጎንደር እንዳነሱት በጀት እንኳን አይሰጠው የተፈረደበት ህዝብ ሆኗል ማለት ነው። ይህ መዋቅራዊ ጥቃት ነው። ሲመረው አማራን አትምረጥ ማለት ነው። እስኪ ተማረር፣ በጀትም አይሰጥህም፣ ምንም አይሰጥህም። አማራ ነኝ ካልክ ዝም ብለህ ስትጮህ ኑር የሚል ነው። እንግዲህ በቀጥታ ይሁን በተዘዋዋሪ ለዛ ህዝብ መልስ እየተሰጡ ያለ። ይሄ ካልተስተካከለ ከመዋቅራዊ ጥቃቶች ውስጥ አንዱ ተደርጎ መወሰድ ያለበት ነው ብዬ አምናለሁ። ያው የኢኮኖሚ ፍትሐዊነት የምናውቀው ነው። እስካሁን የተመለሰ ነገር አለ። በመሰረተ ልማት፣ በፌዴራል የግንባታ ስራዎች የፌዴሬሽን ምክር ቤት ከስንት ዓመት በፊት ወስኗል። የተዛባ የመሰረተ ልማትና የኢኮኖሚ የማህበራዊ ስርጭት እንዳለ እስካሁን ድረስ ያንን ያረመ ስራ አልተሰራም። እነዚህ መዋቅራዊ ጥቃቶች መስተካከል አለባቸው የሚል ነገር ለምክር ቤቱ አፒል ለማድረግ ነው።
ቄሮነትና አባገዳነት ወንጀል እንዳልሆነ ሁሉ ፋኖነትን መንካት በአንድ ህዝብ ላይ ያነጣጠረ ጥቃት ከመሆኑም በላይ ምንጊዜም ቢሆን በማንነቴ ላይ የሚመጣን ጥቃት እንደ ባንዳዎችና በጉዲፈቻ እንደተሸጡ የስርዓቱ የብልጽግና ቡድን አባላት ዝም ብዬ ልቀበለው እንደማልችል በድጋሚ ላረጋግጥ እወዳለሁ ብለዋል። ፋኖነት ወንጀል ሳይሆን በክብር የሚሰውለት አማራዊነት ነው ያሉት አቶ ዮሐንስ በሁለተኛ ነጥብ መከራከሪያቸውም አማራን መክሰሱ የአማራ ባህል፣ እሳቤ፣ ትውፊት፣ እሴቶች እንዲስፋፉና እንዲጎለብቱ ለማድረግ ተንቀሳቅሷል ይላል። ይገርማል። እንዴት ይህ የበታችነት መንፈስ ያጠቃው ኃይል ስቃይ ካልሆነ እንዴት ክስ ሊሆን ይችላል? ኢዮብ አማራ መልካም ባህሪ ያለው የማስተዋል ተሰጥኦ ባለቤት፣ በቀላሉ ይቅር የሚል፣ በተፈጥሯቸው እኩልነትና ፍትህ የታደሉ ናቸው ሲል ይገልጸዋል። አማራዎች አእምሯዊ ተግባራዊ አራሾች፣ ጥብቅ ሃይማኖተኛና መንፈሰ ጠንካሮች ናቸው። እንደ ብሔር ዋና ዋና ስኬታቸው በውትድርና አስተዳደር ነው በማለት ሌቪን በ1965 ከጻፈው በዚሁ ቃላቸው ላይ ጠቅሰዋል። ራያ ደግሞ በ1943 ዓ.ም. አማራን እንዲህ ሲል ገልጾታል። ጥሩ ባህሪና መልካም ቁመና፣ ደልዳላ ሰውነት፣ አርበኝነትና ጦረኝነት፣ ከመጠን በላይ ኩሩ፣ ፍትህ ወዳድ፣ እንግዳ ተቀባይ፣ ለጋስ፣ ሩህሩህና ታማኝ ሲሆኑ ቶሎ የመቆጣትና ነብር የመሆን ባህሪ ይታይባቸዋል ሲል መጽሐፉንም ጠቅሰዋል። በአጠቃላይ ባህልና እሴት አንድ ህብረተሰብ ወይም የማህበረሰቡ ቡድን ከሌላው ተለይቶ የሚታወቅበትን መንፈሳዊ፣ ቁሳዊ፣ ምሁራዊና ስሜታዊ ባህሪያትን ከሁለንተናዊ ምልክት ያካትታል ያሉት አቶ ዮሐንስ ባህል ስነ ጥበብ፣ ስነ ጽሁፍ፣ የአኗኗር ዘይቤን፣ እሴቶችን፣ እምነትና ልምዶችን ጭምር የሚይዝ ነው። ባህል አንድ ሰው በአጠቃላይ ላይ በማህበረሰቡ አባልነቱ የሚያገኘው ባህሪ፣ እውቀትና ክህሎት ነው በማለት በዩኔስኮ በ1982 ዓ.ም. መደንገጉንም ጠቅሰዋል። ከዚህ አንጻር የአማራ ባህልና እሴቶች ለኢትዮጵያ ይሁን ለቀሪው አፍሪካዊ በረከት እንጂ እርግማኖች አይደሉም። ለምሳሌ አማርኛ የኢትዮጵያና የአፍሪካውያን ሀገር በቀል ቋንቋ ሲሆን የአማርኛ ፊደል ደግሞ በአፍሪካ ብቸኛው፣ በዓለም ደግሞ ቁጥራቸው በ10 ከሚጠሩ ፊደሎች ውስጥ አንዱ ነው። እንዲህ አይነቱ በረከት በኢትዮጵያ ብቻ ሳይሆን በአፍሪካ ሰማይ ስር እንዲስፋፋ ማድረግ ማንን ያስቀይማል? እውነታው የራሳቸው ባልሆነ ታሪክ፣ ቋንቋና እድል እንኩራ ብለው የሚሰቃዩት ጥቂቶች ካልሆነ በስተቀር መላ ኢትዮጵያንና አፍሪካውያን ቅር የሚያሰኝ አይሆንም። የአማራ ባህል እሴትና እሳቤ እንዲህ አይነት ሆኖ ሳለ የሚያስከስስ ቢሆን ኖሮ ከዚህ በከፋ መልኩ ለጎጣቸው የቆሙ በመምሰል ተወሰድንበት ያሉትን አካባቢ ባልተገባ መልኩ ሲገልጹ የሰነበቱትን የስርዓቱን ቁንጮ ጠቅላይ አቃቢ ሕግ ለሕግ ሲያቀርባቸው በተመለከትን ነበር በማለት በዚሁ ቃላቸው ላይ ጠቅሰዋል።
ሌላው ህገ መንግስት ነው። የፌዴራል ህገ መንግስቱ እንደምታውቁት የፖለቲካ፣ የኢኮኖሚ፣ የማህበራዊና ባህላዊ እሳቤ ያለበት ነው። በጨቋኝ ተጨቋኝ በአብዮታዊ ዲሞክራሲ ስሪት ideology የጸደቀ ህገ መንግስት ነው። ይሄ ይሻሻል የሚለው ጩኸታችን ብዙም ቦታ ያገኘ አልመሰለኝም። ብዙ ቦታ ለማግኘት ብቻ ሳይሆን እንደ ሰማይ ርቆናል። አሁን ያንን ህገ መንግስት ለማሻሻል እንደ ሰማይ፣ okay፣ የፌዴራሉ እንደ ሰማይ ርቆናል። የክልሉን እንኳ ማሻሻል እንዴት አቃተው? ይሄ የክልል ምክር ቤት አድሏዊ የሆነው አማራን የሚጨቁነውን የክልሉን ህገ መንግስት እንኳ ለማሻሻል አልቻልንም እና በዚህ አጋጣሚ ይሄ ምክር ቤት ይሄን ለማሻሻል አስፈላጊው እርምጃ እንዲወሰድ ውሳኔ እንዲወስን አሁንም ለምክር ቤቱ ጠይቃለሁ።
ምንም እንኳን እውነቱ ሌላ ቢሆንም ዘመኑ የጎንደር ነው፣ ይህ እድል ሁለተኛ አታገኙትም፣ ዘመኑ የጅማ ነው፣ ይህ ጊዜ ከኛ ጎን ተሰለፉ ያሉት ሰዎች ዛሬ መገኛቸው እስር ቤት በሆነ ነበር ያሉት አቶ ዮሐንስ ሰብረናቸዋል፣ ካሁን በኋላ ከኦሮሞ ውጪ ማንም ኢትዮጵያዊ እንዳይመራ አድርገናል፣ ትጥቃቸውን ብቻ ሳይሆን ሱሪያቸውን ጭምር እናስወልቃለን ያሉ መገኛቸው እስር ቤት በሆነ ነበር በማለት አላግባብ በእስር ላይ እንደሚገኙ በዚህ ወቅት አስረድተዋል። በሶስተኛ ነጥብ መከራከሪያቸው በእምነት ክህደት ቃላቸው እንደጠቀሱት ክሱ የፖለቲካ በመሆኑ አማራ ርስቱን ተቀምቷል፣ አማራ የህልውና አደጋ ላይ ወድቋል፣ የመኖር ህልውናው አልተረጋገጠም። በተለይም በኦሮሚያ፣ ቤንሻንጉል ጉሙዝና በአዲስ አበባና ዙሪያዋ እንዲሁም በሌሎች የኢትዮጵያ አካባቢዎች እየተፈናቀለ፣ እየተገደለ፣ እየተሰደደ፣ እየተጨፈጨፈ ሀብት ንብረቱ እያጣ የዘረኞች ጥይት ማብረጃና ጥቃት ሰለባ እንዲሆን ተደርጓል ይላል የሚል ክስ እንደቀረበባቸውም ጠቅሰዋል። ነገሩ ሞኝ ባያፍር የሞኝ ዘመድ ያፍር ካልሆነ በስተቀር የዚህ ስህተትና ጥፋቱ ምኑ ላይ ነው ያሉት አቶ ዮሐንስ ሀገር አቀፍና ዓለም አቀፍ የሰብአዊ መብት ድርጅቶች ተደጋጋሚ ሪፖርት ያወጡበት መንግስት ራሱ በተደጋጋሚ ያመነበት እውነት አይደለም እንዴ? የቤጌምድር ህዝብ ለራሱ ርስት መሆን እንዴት ያንሰዋል ብሎ የቀሰቀሰው ማን ነበር? በሀገርህ በርስትህ በማንነትህ በህልውና እየመጡብህ ነው፣ ያገኘኸውን እየማረክና እየታጠቅ ተዋጋና አድነኝ ሲል የነበረው ማን ነበር? ዘረኛው ስርዓት ራሱን ኮንበሮ የሚያንገደግደው በመጣ ጊዜ ከአማራ ጉያ ላይ ወድቆ የተማጸነው ከዚህ በላይ እንደተገለጸው ነበር በማለት በጦርነቱ ወቅት አገዛዙ የያዘውን አቋም ጠቀስ ለማድረግ ሞክረዋል። ራሱ የተደላደለ ሲመስለው ደግሞ የአማራ ህዝብን የፖለቲካ ጥያቄዎችን ጥፋትና ወንጀል አድርጎ ለክስ ማቅረቡ ተቀባይነት የሌለው መሆኑንም በዚሁ ቃላቸው ላይ ገልጸዋል። በአራተኛ ነጥብ አቶ ዮሐንስ ቧያለው በእምነት ክህደት ቃላቸው ላይ እንደገለጹት የአቃቢ ህግ ዳኝነትን፣ ችሎቱን፣ ፍትህንና በአጠቃላይ የኢትዮጵያን ህዝብ የናቀ ክስ ነው ያሉት ክስ ነው በማለት ይህንኑ አብራርተዋል። በዚህም ማንኛውም ክስ ባቀርብ ጠያቂ የለኝም፣ ማንኛውንም አንቀጽ ብጠቅስ ማስፈጸም እችላለሁ በሚል ሀሳብ የተደራጀና አስገራሚ ጉዳዮች የተንጸባረቀበት መሆኑ የሚያስገርም ነው። በአማራ ክልልም ይሁን በኢትዮጵያ ስሪላንካ የሚባል ቦታ የለም። አቃቢ ህግ እንዲህ ያለ ቦታ በመጥቀስ ከሶናል። እውነት እነዚህ አቃቢ ህጎች ኢትዮጵያውያን ናቸው? 47ኛ ተከሳሽን በ2025 የፈጸመው ወንጀል በሚል ሊከሰው በመዝገባችን ላይ ሲከሰው በመዝገባችን ላይ አይተናል በማለት በእኛ መዝገብ ላይ 38ኛ ተከሳሽን ከ54ኛ ተከሳሽ ጋር በመሆን ወንጀል ፈጽመዋል ሲል ይገልጻል። ሆኖም በዚህ መዝገብ የተከሰሱት 52 ሰዎች ብቻ ናቸው ሲሉ አቶ ዮሐንስ ቧያለው እርስ በርሱ የሚጋጨውን የአገዛዙ መጠቀሚያ የሆነውን አቃቤ ህግ በዚሁ ቃል አጋልጠዋል። እና ይህን ክስ ወይስ አሉባልታን ብለው በአጠቃላይ እኔም ሆንኩኝ በሽብር ወንጀል ስም የታገትን አማራዎች ህግን በመተላለፍ ወንጀል በመፈጸማችን ሳይሆን አማራዎች ፖለቲከኞችና ምሁራን በመሆናችንና የስርዓቱን ዘረኝነትና አልጠግባይነት፣ ገዳይነትና አማራ ጠልነት፣ አፋኝነት፣ የተወሰነ ቡድን ጥቅም አስከባሪነትና አገር አጥፊነት፣ ህግና ስርዓት አልበኝነት ህጋዊ በሆነ መልኩ በመታገላችንና ለህዝብ ድምጽ በመሆናችን ነው ሲሉ በዚሁ ቃል ጠቅሰዋል።
በሶስተኛ ደረጃ እየደረሰብን ያለው ጥቃት ባህላዊ ጥቃት ነው። የአማራ ዋና ዋና እሴቶች የምንላቸው መሰደቢያዎች ሁነዋል በወያኔ ጊዜ፣ አሁንም ቀጥለዋል። ለምሳሌ ቀረርቶ፣ ፉከራ አማራ ማንነቱን የሚገልጽበት፣ courage ኡን የሚገልጽበት፣ ጀግንነቱን፣ አይበገርነቱን የሚገልጽበት እንጂ ለዝና የሚያደርገው አይደለም። ይሄ በየቦታው ridicule ሊያደርግ በሚችል ሁኔታ ፉከራና ቀረርቶ እየተባለ ከዚህም ዝቅ እያልን እንድንሄድ ለማድረግ የሚደረገው ሙከራ እኛም ራሳችን ጭምር አውቀነው ይሁን ሳናውቀው በየጊዜው የምንለው ነገር መስተካከል አለበት ያስባል። ፉከራ ብቻ አይደለም፣ መቀስቀሻ፣ የጀግንነት የባህላዊ ማነሳሻ ነው። በህልውና ዘመቻው የሚያየነው ያን ነው። ስለዚህ አንዳንዴ እንደውም እንደ ጩኸት፣ እንደ እንቁራሪትም፣ እንደ ምንድነው ይሄ ቁራም ምናምንም እየተባለ ይገለጻል። ይሄ በጣም ነውር የሆነ አንድን ህዝብ የሚያዋርድ ነገር መስተካከል አለበት ብዬ አምናለሁ። አይደለም ትውፊታዊ ማንነቱ ነው፣ ባህሉ ነው። ቱባ ባህሉን ማንም እንዲደፍርበት አለማድረግና ይሄ ምክር ቤት የመከላከል ስራ መስራት አለበት ብዬ አስባለሁ።
በስርዓቱ የስርዓቱ መሳሪያ ከሆኑት ተቋማት ውስጥ ከሳሽ የሆነው የፍትህ ሚኒስቴር ጠቅላይ አቃቤ ሕግ በሚያቀርበው ውንጀላ ላይ ምንም አይነት እምነት የሌለኝ መሆኑን በዚሁ አጋጣሚ ላቀርብ እወዳለሁ ያሉት አቶ ዮሐንስ፣ አንደኛ ተቋሙ የቤተሰብና የግል ተቋም ወደ መሆን መቃረቡ፣ በአጭሩ የአብይ አህመድ ጓደኞች ባልና ሚስት የግል ሀብት ወደ መሆን በመውረዱ፣ የዝርፊያና የሙስና መናኸሪያ በመሆኑ፣ ራሱ ከሳሽና የተቋሙ ባለሙያዎች የአማራን ዘር ለማጥፋት ደብዳቢና አሰቃይ ሆነው በመገኘታቸው የጥላቻና የቂም ክስ እንጂ የህግ መሰረት የሌለው መሆኑን ቀደም ብዬ በገለጽኳቸው ማስረጃዎች የተረጋገጠ ነው ሲሉ ጠቅሰዋል። ስለሆነም የቀረበብኝን ውንጀላና አሉባልታ አልቀበልም ያሉት አቶ ዮሐንስ፣ ወንጀልም አልፈጸምኩም፣ ፍትህ የለም እንጂ ፍትህ ካለ እኔ ነጻ ሰው ነኝ። ፍርድ ቤቱ በነጻ ለቆ ለደረሰብኝ በደል ሁሉ ካሳ ሊሰጠኝ በቻለ ነበር። ግን እንዴት ሆኖ ራሱን ነጻ ያልሆነ ማንን ነጻ ሊያደርግ ይችላል? በማለት አቶ ዮሐንስ ቧያለው የእምነት ክህደት ቃላቸውን በመስጠት ያገዛዙን የፈጠራ የሽብር ወንጀል ራቁቱን አስቀርተዋል።
እርስዎ የሚመሩት የጸጥታ መዋቅር ጦርነት በሚመስል መንገድ በመረጠኝ ህዝብ ላይ በተለያዩ አካላት የመግለጫና ፕሮፓጋንዳ ድጋፍ ጭምር የተቀናጀ ዘመቻ በመክፈት ተረጋግቶ የእርሻ ስራውን እንዳይከውን እያጉላላው ይገኛል። ዛሬ በአማራ ክልል ተፈናቃይ ያልተጠለለበት ከተማና ወረዳ ማግኘት በማይቻልበት ደረጃ ሚሊዮኖች ውዶቻቸውን አጥተው ወረታቸውን ተነጥቀው ባለበት መንግስታዊ ካሳና ማቋቋሚያ ሲጠብቁ እጅግ የተጋነነ ዘመቻ ተከፍቶባቸዋል። በነገራችን ላይ እኔ በተመረጥኩበት አካባቢ ከ300 ሺህ በላይ የሚደርስ ህዝብ ያላለው ባይ ያለ ዕለት ፍጆታ ይገኛል። እኔ በተመረጥኩበት የምርጫ ክልል እንኳ 78 ሺህ ተፈናቃይ አለ።
ሌላው የምክር ቤት አባልና የምክር ቤቱ የመንግስት ተቆጣጣሪ ድርጅቶች ጉዳይ ቋሚ ኮሚቴ ሰብሳቢ አቶ ክርስቲያን ታደለ በትላንትናው ዕለት በችሎት የእምነት ክህደት ቃሉን የሰጠ ሲሆን፣ በአቃቤ ሕግ በክስነት የቀረቡ አንዳንድ ጉዳዮች ላይ ለተከበረው ችሎት ማብራሪያ መስጠት አስፈላጊ ሆኖ ስላገኘው ክቡራን ዳኞች እንዳቀርብ ትፈቅዱልኝ ዘንድ በአክብሮት እጠይቃለሁ በማለት የእምነት ክህደት ቃሉን ሰጥቷል። አንደኛ፣ እኔ ክርስቲያን ታደለ ጸጋዬ ዛሬ በዚህ ችሎት በተከሳሽነት የቆምኩት ለ550 ቀናት በግፍና ጭካኔ እገታ ውስጥ የምገኘው ለአንዲት ደቂቃ እንኳን በጥፋተኝነት የሚያስቀጣ አንዳችም የወንጀል ድርጊት የሚያቋቁም የህግ መተላለፍ ስለፈጸምኩ አይደለም። ይልቁንም የአማራ ህዝብ የሚያነሳቸውን የህልውና ጥያቄዎች በይፋ በማቅረቤ፣ በህዝቤ ላይ የሚደርሰውን ግፍና በደል በማስረጃ በመሞገቴ፣ ገዢው ፓርቲ አፈናና የመንግስት አሰራሮችና አመራሮችን ብልሹነትና ዘረፋ በመታገሌና በማጋለጤ ነው። ያደረግኳቸው ትግሎችና ማጋለጦች በሙሉ በህጋዊ መድረኮችና አማራጮች ያደረግኳቸው ናቸው። ራሴው ጭምር በኮሚቴ አባልነት ተሳትፌባቸው የተረጋገጡ አማራውን በጅምላ የመግደል፣ የማፈናቀል፣ የማሳደድ ዘር ተኮር ጥቃት ሪፖርቶች፣ የኢትዮጵያ ሰብአዊ መብት ኮሚሽን በተለያዩ ጊዜያት ያወጣቸውን ሪፖርቶች እንዲሁም ልዩ ልዩ አገር በቀልና ዓለም አቀፍ የሰብአዊ መብት ተቋማት ያወጧቸውን ሪፖርቶች በመያዝ መንግስትና ገዢው ፓርቲ ብልሹ አሰራሮችና አመራሮችን እንዲያስተካክል ታግያለሁ። ይህንንም በቀጥታ የሬዲዮና የቴሌቪዥን ስርጭት ባገኘው የህዝብ ተወካዮች ምክር ቤት ስብሰባ ላይ ያደረግኩት ነው። በምክር ቤቱ በመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴ ሰብሳቢነቴ በነበረኝ ኃላፊነት በፌዴራል ዋና ኦዲተር መስሪያ ቤት የተከናወኑ የኦዲት ሪፖርቶችን መሰረት በማድረግም የከፋ ችግር ያለባቸውን ተቋማት አሰራራቸው፣ አደረጃጀታቸውና አመራራቸውን እንዲያሻሽሉ የመገምገም ስራ ሰርቻለሁ። ተደጋጋሚ አመራር ብልሹነት ያሳዩ አካላት የወንጀልና ፍትሐብሔር ተጠያቂነት እንዲያረጋግጥ ክስ እንዲመሰረት ፍትህ ሚኒስቴርን አዝዣለሁ። በምክር ቤት አባልነቴም ጠቅላይ ሚኒስትሩን ጨምሮ የመንግስት የስራ ኃላፊዎች በአሰራራቸው የፋይናንስ ግልጸኝነትና ህጋዊነት እንዲከተሉና እንዲያረጋግጡ እንዲሁም ኦዲት ለመደረግ ፈቃደኝነታቸውን እንዲያረጋግጡ ጠይቄያለሁ። እነዚህ ጥያቄዎች እንዳልጠይቅ አንዳንድ አመራሮች በግል በኢመደበኛ ሁኔታ ለማግባባት ሞክረዋል። አንዳንዶችም ሊያስገድሉኝ፣ ሊያሳስሩኝና አንዳች አይነት ጉዳት ሊያደርሱብኝ እንደሚችሉ ጭምር ነግረውኛል። መልእክትም አድርሰውኛል። ይህ ሁሉ የሆነው ያጎደልኩት ስነ ምግባር አሊያም የተላለፍኩት ወንጀል ስለነበር አልነበረም። ይልቁንም ያደረግኩት ሁሉ በህዝብ እንደራሴነቴ ህዝብና ህግ የጣለብኝን ግዴታና ኃላፊነት ነው የተወጣሁት። ያደረግኩት ሁሉ የሚያሸልም እንጂ የሚያስነቅፍ አልነበረም። እጅግ ሲከፋም አሁን ባለሁበት ሁኔታ የግፍ ሰለባ የሚያደርገኝ መሆን አልነበረበትም። የተከበረው ችሎት፣ ክቡር ዳኞች፣ ቀደም ብዬ እንዳነሳሁት ለ550 ቀናት በአስከፊ ሁኔታ የተሰቃየሁት ለቀጣይ በማይታወቁ የሰቆቃ ሌሊቶች በእገታ የምቆየው አንዳችም ወንጀል ስለፈጸምኩ አይደለም። ማን እንዳሰረኝ ለምን እንዳሰረኝ ያውቃለሁ። እውነታውን ፈጣሪ ህዝቡም ያውቃል ያሉት አቶ ክርስቲያን ታደለ በሁለተኛነት መከራከሪያ አድርገው በዚሁ ችሎት ያቀረቡት እኔ አማራ የሆንኩት አማራ ሆኜ ስለተወለድኩ ነው። የአማራ ብሔርተኝነት አቀንቃኝ የሆንኩትም ፈቅጄ መርጬና ወድጄ በየትኛውም ቦታና ሁኔታ ለአማራነቴ ጥብቅና መቆም ተፈጥሯዊ ግዴታዬ ነው። በዚህም በአማራ ህዝብ ላይ እያደረሱ ያሉት ስርዓታዊ፣ ተቋማዊ፣ ህገ መንግስታዊ፣ ሁለንተናዊ በደሎችና መገፋቶችን ለማስቆምና የህዝባችንን ዘላቂ መብቶች፣ ፍላጎቶችና ጥቅሞችን ለማስከበር የአማራ ህዝብ የህልውና ጥያቄዎች ናቸው ብሎ በለያቸው የፖለቲካ፣ ማህበራዊና ኢኮኖሚያዊ አጀንዳዎች ላይ ፕሮግራምና ፖሊሲ በመቅረጽ እንዲሁም የመመስረቻ ማኒፌስቶ በማዘጋጀት ከትግል ጓዶቼ ጋር በመሆን በምርጫ ቦርድ በህጋዊ መንገድ ተመዝግበው በህጋዊ መንገድ የሚንቀሳቀስ የአማራ ብሔራዊ ንቅናቄ የተሰኘ ፓርቲ አቋቁሜያለሁ። በስድስተኛው ዙር ሀገር አቀፍና ክልላዊ ምርጫ አምስት የፓርላማና 13 የክልል ምክር ቤት ወንበሮችን አሸንፈናል። ባገኘነው ወንበርና በመራጮች ድምፅ ብዛትም የኢትዮጵያ ትልቁ ተቃዋሚ ፓርቲ ነው። እኔም የህዝብ እንደራሴ የሆንኩት ገዢውን ፓርቲ ጨምሮ ከተፎካከሩ ሌሎች ስምንት የፖለቲካ ፓርቲዎች ጋር ተወዳድሬ አሸንፌ ነው። በምርጫ ማኒፌስቷችን፣ በመመስረቻ ጽሁፋችን፣ በልዩ ልዩ መድረኮች ባካሄድናቸው የምርጫ ክርክሮች ጭምር የህዝባችንን እሴቶች እንደምንጠብቅ፣ የአማራ ብሔርተኝነት የማደራጀትና ርዕዮተ ዓለም ማዕቀፍን እንደሆነ እንዲሁም ህዝቡ መርጦን መንግስት ከሆን የህዝባችንን የህልውና ጥያቄዎች እንደምንመልስ ተከራክረናል፣ ቃል ገብተናል። አማራዊ እሴታችን ለእኛ ቅዱስ ነው። እኛነታችን ከደምና ስጋ ብቻ ሳይሆን ከአማራዊ እሴት ጭምር የተሰራ ነው። በዚህም ደስተኞች ነን። ይሁንና አቃቢ ህግ ባቀረበው የፖለቲካ ውንጀላ ሰነድ ላይ አማራ ርስቱን ተቀምቷል፣ አገሪቱ በአማራ እሴት መመራት አለባት የሚል ርዕዮተ ዓለማዊ ተቋም መያዛችን ክስ ሆኖ ቀርቧል በማለት ክሱን ውድቅ ያደረጉት አቶ ክርስቲያን ታደለ በዚሁ የእምነት ክህደት ቃል ማብራሪያቸው ላይ
ሁለተኛ፣ የታፈኑና ከፍርድ ውጭ በ concentration camp ያሉ ዜጎቻችንና አባሎቻችን አስቸኳይ ፍትህ እንዲሰጣቸው መጠየቅ እፈልጋለሁ። ሶስተኛ፣ ትናንት የታገልንለት ለውጥ ወደ ኋላ ተቀልብሶ ወደ ነበርንበት አፈና መመለሱን በማወቅ መንግስቱ በህዝባችን ላይ ለሚፈጽመው ግፍ በራሱ ላይ ተጠያቂነት የሚወስደው መቼ ሊሆን እንደሚችል ማረጋገጫ ለተከበረው ምክር ቤት እንዲሰጡ እፈልጋለሁ። አመሰግናለሁ።
የአማራ ህዝብ የህዝብና ግዛት አንድነትና ኢተነጣጣይነት ተገርስሷል የሚለው እውነት እኔ ብቻ ሳልሆን መላው አማራና በርካታ ኢትዮጵያውያን የሚጋሩት ሀቅ ፓርቲ አብንም በመመስረቻ ሰነዱና በምርጫ ማኒፌስቶ በግልጽ ያሰፈረው የአሁኑ የአማራ ብልጽግና የቀድሞ አዴፓ በ12ኛው መደበኛ ጉባኤ ተገቢነቱን አምኖ የሚታገልበት የአማራ ጥያቄ መሆኑን በይፋዊ መግለጫ ጭምር የተቀበለው ነው ሲሉ አስታውሰዋል። የፌዴራል መንግስቱ የአማራ ህዝብን ጨምሮ በሌሎች ብሔረሰቦች የሚቀርቡ የማንነትና ወሰን ጉዳዮችን እልባት ለመስጠት ኮሚሽን እስከ ማቋቋም መድረሱ አሁን በስራ ላይ ባለው አገራዊ ምክክር ኮሚሽንም እንዲፈቱ ከተያዙ ቁልፍ አገራዊ አጀንዳዎች አንደኛው መሆኑን ወስዶታል ሲሉ ያስታወሱት አቶ ክርስቲያን ታዲያ እንዴት ክስ ሆኖ እኛ ላይ በልዩነት ሊቀርብ ቻለ ሲሉ ጠይቀዋል። እሴትን በተመለከተ ለችሎቱ ለማስገንዘብ ያህል እሴት ማለት የጋራ ማህበራዊ የነገሮች ምልከታ ሆኖ የማህበረሰብ አባላት በግልና በጋራ የሚያከናውኗቸው የየዕለት ተግባራትና እሳቤዎች ጥሩነት አሊያም መጥፎነት እንዲሁም ተገቢነትና ኢተገቢነት መለያ መርሃቸው ነው በማለት ለፍርድ ቤቱ ያብራሩ ሲሆን የአማራ እሴት ማለት የማንነቱ መገለጫዎች የሆኑት ለአብነትም አማኝነት፣ ለጋስነት፣ ርህሩህነት፣ ይቅርባይነት፣ ደግነት፣ መልካምነት፣ ሀቀኝነት፣ ጀግንነት፣ ሰው ወዳድነት፣ ሰው አክባሪነት፣ ግልጽነት፣ ትሁትነት፣ እንግዳ ተቀባይነት፣ ቀናኢነት፣ አርበኝነት፣ ህግ አክባሪነት፣ ፍትሐዊነት፣ ርቱዓዊነት፣ ታማኝነት፣ አስተዋይነት፣ ጥበበኝነት፣ ገርነት፣ ትዕግስተኝነት፣ መንፈሰ ጠንካራነት ጥቂቶቹ ናቸው ሲሉ ለፍርድ ቤቱ አስታውሰዋል። እነዚህ የአማራ ህዝብ እሴቶች አማራነታችንን የገነቡ የስነ ልቦና ውቅሮች ናቸው ያሉት አቶ ክርስቲያን አቃቢ ህግ አንዳችም ማስረጃ ማቅረብ አይችልም እንጂ ኢትዮጵያ በእነዚህ የአማራ እሴቶች ብቻ መመራት ይኖርባታል የሚል አቋም ቢይዝ እንኳን ጉዳዩ የፖለቲካ ሙግትና ውይይት፣ ክርክርና ድርድር አጀንዳ እንዲሁም ለመራጭ ዜጎች ይሁንታ የሚቀርብ የምርጫ ኮሮጆ ጉዳይ እንጂ በወንጀለኝነት የሚያስጠይቅ አይደለም ሲሉ ምላሽ ሰጥተዋል። ይህ አቃቢ ህግ ክስ ግን መንግስት ከአማራና ከአማራነት የጸዳች ኢትዮጵያ ነው ወይ የሚፈልገው የሚል ሙግት ያስነሳል ያሉት አቶ ክርስቲያን ኢትዮጵያና ኢትዮጵያዊነትን ከአማራና አማራነት በስተቀር እንዲሆኑ የሚደነግግ ህግስ አለ ወይ ሲሉ ጠይቀዋል። በሶስተኛ መከራከሪያነት ባቀረቡት ሀሳብም በአቃቢ ህግ ክስ ላይ ቋሪትና ደጋዳሞት ላሉ የሽብር ቡድን አስተባባሪዎች በስልክ ሐምሌ 25 ቀን 2015 ዓ.ም በመደወል መከላከያን ማጥቃት ህገ መንግስታዊ መብት መሆኑን በማሳወቅ እንዲመቱ ትዕዛዝ ሰጥቷል የሚል ውንጀላ እንዳለበትም አስታውሰው አቃቢ ህግ ለዚህ ክስ አስረጂ የሚሆን አንዳችም ማስረጃ አላቀረበም ሲሉ ምላሽ ሰጥተዋል። የተደወለበትና የጥሪ ተቀባይ ስልክ ቁጥሮች እንዲሁም የትዕዛዝ ተቀባይ ግለሰቦች ማንነት አልቀረበም። በቀረበ የማስረጃ ዝርዝር ላይም በተሰጠው ትዕዛዝ መነሻነት በቋሪትና ደጋዳሞት ወረዳዎች የተጎዱ ሰዎችና ንብረት ዝርዝርም አልቀረበም። የፍሬ ነገር ክርክር ሲደረግ የማቀርበው እንደተጠበቀ ሆኖ የወቅቱ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር የነበሩት ዶክተር ይልቃል ከፋለ የፌዴራል መንግስት የጸጥታ ኃይሉን ወደ ክልሉ እንዲገባ የጠየቁት ሐምሌ 27 ቀን 2015 ዓ.ም ነው። የመከላከያ ሰራዊት ወደ ደጋዳሞትና ቋሪት መግባት የሚችለው ርዕሰ መስተዳድሩ ጥያቄ ካቀረቡ በኋላ በመሆኑ ሐምሌ 25 ቀን 2015 ዓ.ም አቃቤ ሕግ በክሱ እርምጃ ይወሰድበት ብልሃል ያለውን መከላከያ በማን አግባብ ቋሪትና ደጋዳሞት ሊገባ ቻለ የሚል ከባድ የህገ መንግስታዊ ጥያቄ የሚያስነሳ ነው በማለት ምላሽ ሰጥተዋል።
መንግስት ህግ የማስከበር መብት ብቻ ሳይሆን ግዴታ አለበት ሲባል ማስከበርና መጠበቅ ያለበትን ህግ የመጣስና የማፍረስ መብት አለው ይኑረው ማለትም አይደለም።
አቃቤ ሕግ በስልክ ትዕዛዝ ሰጥቷል በሚል የሁለት ግለሰቦች ንግግር የያዘ ድምፅ አዳምጫለሁ ያሉት አቶ ክርስቲያን አቃቤ ሕግ በስሜ በተመዘገበ የታወቀ ስልክ ቁጥር ስለመደወሌ የደወልኩበትን ስልክ ቁጥርና አስተባባሪ ነው ያለውን ግለሰብ ስም አላቀረበም ሲሉ ምላሽ ሰጥተዋል። ለመሆኑ በማስረጃነት ያቀረበው የድምፅ ቅጂ የኔ ስለመሆኑ በምን አረጋገጠ? በምን መሳሪያ መረመረው? ኢትዮጵያ የድምፅ አሻራ መመርመሪያ መሳሪያ በዚህ መስክ የሰለጠነ ባለሙያ የላትም። የት አስመርምሮ ምን ያህል percent ከኔ የትኛው original ድምፅ ተነጻጽሮ ምስስሎች ተገኘበት? እንደ ሀገርስ የድምፅ ምስስሎች መቁረጫው መቶኛው cutoff percentage ምን ያህል ሲሆን ነው ህጋዊ ውጤት የሚኖረው ሲሉ በጥያቄ ያነሱት አቶ ክርስቲያን እነዚህ ቁልፍ ጉዳዮች እንደተጠበቁ ሆነውና የቀረበው የድምፅ ማስረጃ የኔ አይደለም እንጂ ቢሆን እንኳን ወንጀል የሚያቋቁም አንዳችም የህግ ጥሰት ግን አላገኘሁበትም ሲሉ ምላሽ ሰጥተዋል። በማጠቃለያቸውም አቃቢ ህግ ያቀረበውን የጸና ፈቃድ ሳይኖር የጦር መሳሪያ መያዝ ጉዳይ ህጋዊ ፈቃድ ያለኝ የፈቃድ ደብተሩም ለ8 ወራት ይዘውት ቆይተው የመለሱልኝ ማቅረብ የምችል መሆኔን ለችሎቱ አስታውቃለሁ በማለት አገዛዙ ያቀረበባቸውን የፈጠራ ክስ ውድቅ በማድረግ አቶ ክርስቲያን ታደለ ምላሽ ሰጥተዋል። አብይ አህመድ በአማራ ህዝብ ላይ ጦርነት በከፈተበት ወቅት በአዲስ አበባ በአማራ ማንነት ላይ የከፈተውን ዘመቻ ተከትሎ በየተለያዩ የፖሊስ ጣቢያ እስር ቤቶች ብቻ ሳይሆን በየትምህርት ቤቶችና በየመጋዘኖች ውስጥ አማሮችን እያፈሰ በሚያስርበት ወቅት አማራን ወደ አዲስ አበባ አላስገባም ብሎ መከልከሉና ትላንት ህወሓት ነፍጠኛ፣ ዛሬ ደግሞ ተረኞቹ ጽንፈኛ በማለት በአማራ ህዝብ ላይ የሚያደርጉት ዘመቻ አግባብ እንዳልሆነና አብሮ እንደማያኗሩር በአዲስ አበባ ምክር ቤት አባልነታቸው ገዢው ብልጽግና ፓርቲን ወክለው በምክር ቤት የተገኙት ዶክተር ካሳ ተሻገር ያደረጉትን ንግግር ተከትሎ ተደብድበው ከታሰሩ የምክር ቤት አባላት አንዱ ሲሆኑ በትላንትናው ችሎት እሳቸውም የእምነት ክህደት ቃላቸውን ሰጥተዋል። ለእውነት የቆምኩ ትላንትም ዛሬም ነገም ከእውነት ጋር ለመሞት የወሰንኩ የህዝብ ፍላጎት ከራሴ የማስቀድም ንጹህ ሰው እንጂ ወንጀለኛ አይደለሁም ያሉት ዶክተር ካሳ ተሻገር ትላንት ጥር 29 ቀን 2017 ዓ.ም በከፍተኛው ፍርድ ቤት በሰጡት የእምነት ክህደት ቃል በፍትህ ሚኒስቴር በኩል ከአቃቤ ሕግ በተሰጠኝ የክስ ሰነድ ላይ እንደተረዳሁት ክሱ ከፍ ሲል የአማራ ህዝብ እሴቱን፣ ባህሉን፣ ትውፊቱን የከሰሰ፣ ዝቅ ሲል ደግሞ እኔን በአማራ ማንነቴ የከሰሰ ሆኖ አግኝቼዋለሁ ብለዋል። የክስ ሰነዱ አገርን በአማራ እሴት እሳቤና ትውፊት ብቻ መገዛት አለባት የሚል መንግስትን አሸብሯል ይላል። ለመሆኑ የአማራ እሴት እሳቤ ወንጀል ነው እንዴ? አማራ የኢትዮጵያ አካል አይደለም እንዴ? ከዚህ የተረዳሁት አማራ ትላንት በሐሰት ትርክት ሲከሱት እንደነበረው ዛሬም ስርዓቱ አማራ ጠል መሆኑን ነው በማለት በራሱ የሐሰት ውንጀላ ምላሽ ሰጥተዋል።
ለማብራራት ጊዜ ስለማይበቃኝ በቀጥታ መመለስ አለባቸው ወደምላቸው issue ዎች ነው በቀጥታ የምገባው። የመጀመሪያው በገጽ 1 ላይ እንዲሁም በገጽ 18 ላይ የተመላከተ ጉዳይ አለ። እሱም በነጠላና በቡድናዊነት እውነት ከዚህ የሚነሳ ጽንፈኝነትና አክራሪነት እንደ ችግር ተገልጿል። አንዱ ጥያቄ የሚሆነው እዚህ ከፍረጃ መቼ ይሆን የምንወጣው? በኢህአዴግ ዘመን በአብዛኛው ጠባብና ትምክህት እያልን ስንከፋፍል ኖርን። አሁንም ዛሬም እንደዚሁ ጽንፈኛ አክራሪ እያልን እየከፋፈልን ነውና ከዚህ ፍረጃ መቼ ይሆን የምንወጣው የሚል ነው።
ክሱ አማራን በሐሰት የመወንጀልና የማጥፋት አንዱ አካል ሆኖ ነው ያገኘሁት ያሉት ዶክተር ካሳ አማራነትና የአማራነት መገለጫ የሆነው ፋኖነት የአማራ ትውፊት፣ ባህል፣ ወግ ወንጀል አይደለም። እኔም የተከሰስኩት አማራ በመሆኔና አማራ ጠሎች በጥላቻ ስለፈረጁኝ እንጂ ወንጀል ሰርቼ ወይም አሸባሪ ሆኜ አይደለም። ፍርድ ቤቱ በአማራ ማንነቴ የተከሰስኩ መሆኑን የሚያሳዩ ሀሳቦችን እንደሚከተለው አቀርባለሁ በማለት ምላሽ ሰጥተዋል። ሐምሌ 28 ቀን 2015 ዓ.ም በፌዴራል ፖሊስ ከመታገቴ 2 ሳምንት ቀደም ብሎ የአዲስ አበባ ከተማ ምክር ቤት ዓመታዊ ስብሰባ አድርጎ ነበር። የምክር ቤቱ አባል በመሆኔ በስብሰባው ተገኝቼ የወከልኩትን ሕዝብ ጥያቄ በማስረጃና በመረጃ በማስደገፍ አቅርቤ ነበር። በአዲስ አበባና በአካባቢው በሚኖሩ የአማራ ተወላጆች ላይ የደረሰውን መፈናቀል፣ ቤት ንብረት ማውደም፣ መገደል፣ መታሰር፣ ወደ ከተማ አትገቡም በሚል መከልከል፣ በኮንዶሚኒየም ቤት እደላ፣ በመታወቂያ እደላ የሚደረግ አድሎ፣ የመሬት ወረራ፣ ቅርስና ባህል ውድመት ወዘተ እንዲቆም ሞግቼ ነበር። ትችት የማይወደው አገዛዙ እውነትን በማጋለጤና ለተበደሉ ድምፅ በመሆኔ በመጀመሪያ የስም ማጥፋት ዘመቻ ከፈተብኝ። በኋላም በአስቸኳይ ጊዜ አዋጅ ስም ለ8 ወራት እገታ ፈጽሞብኛል። ቀጥሎም በሽብር ከሶኛል። ይህን ያደረገው ወንጀለኛ ሆኜ ሳይሆን አማራ ሆኜ በመገኘቴና የግፍ በደል ከደረሰበት የአማራ ሕዝብ ጎን በመቆሜ ብቻ ነው። ክቡር ፍርድ ቤቱ፣ የተከበራችሁ ዳኞች፣ ህገ መንግስቱ አንቀጽ 54 ንዑስ አንቀጽ 5 መሰረት ማንኛውም የምክር ቤት አባል በምክር ቤቱ በሚሰጠው ድምፅ ወይም አስተያየት ምክንያት አይከሰስም፣ አስተዳደራዊ እርምጃ አይወሰድበትም ይላል። ንዑስ አንቀጽ 6 ላይ ደግሞ ማንኛውም የምክር ቤት አባል ከባድ ወንጀል ሲፈጽም እጅ ከፍንጅ ካልተያዘ በስተቀር ያለ ምክር ቤት ፈቃድ አያያዝም፣ በወንጀል አይከሰስም ይላል። የአዲስ አበባ ከተማ ቻርተር፣ የከተማ ምክር ቤት መተዳደሪያ ደንብም ይህንኑ ያረጋግጣል። ነገር ግን የብልጽግና መንግስትና ፓርቲ ያወጣውን ህግ በመጣስና መብቴን በመጣስ በምክር ቤት ባነሳሁት ሀሳብ ምክንያት በፓርቲው አባላትና ደጋፊዎች አማካኝነት የስም ማጥፋት character assassination ተፈጽሞብኛል። መንግስት ሆን ብሎ ስሜን የሚያጠፋ መልእክት ከፎቶግራፌ ጋር ፓርቲው በሚጠቀመው ድረገጽ፣ ዋትሳፕ፣ ቴሌግራም እና በፌስቡክ ገጽ እንዲለጠፍ አድርጓል። ይህ ብቻ አይደለም። በደህንነት ሰዎች አርፌ እንድቀመጥ ካልሆነ ደግሞ እንደምታሰር ተነግሮኛል። ምሁራንን እንፈልጋለን ሞግቱን ብሎ ጋብዞ ምክር ቤት ያስገባኝ ገዢው መንግስት በምክር ቤት ገብቼ ሀሳቤን ማቅረብ ሲጀምር እውነትን ይዤ ለተበደሉ ስቆም ጊዜው የእኛ ነው ባዮች ሀሳቤን በሀሳብ መሞገት ሲያቅታቸው በህጋዊ መንገድ ያወራሁትን በህገ ወጥነት በመፈረጅ በአሸባሪነት ከሰውኛል ሲሉ ለፍርድ ቤቱ ምላሽ ሰጥተዋል።
ከዚሁ ጋር ተያይዞ ግን ጽንፈኛ ኃይሎች፣ ጸረ ሰላም ኃይሎች በሚል በእስር ቤት በአብዛኛው በጅምላ እየታሰሩ ያሉ የአማራ ተወላጆች ናቸው። ምሁራን፣ አንቂዎች፣ ጋዜጠኞች፣ even የልዩ ኃይል አባላት ሁሉ በከተማችን እየታሰሩ ነው ያሉት። በቁጥር ደረጃ የቀረበው 2000 ይላል። በእኔ መረጃ ደግሞ ከ10,000 ያልፋል። የእኔ ጥያቄ እዚህ ጋር የታሳሪዎች አያያዝ ሰብአዊነትን ታሳቢ ያደረገ አይደለም። እውነቱን ለመናገር ምግብ የሚቀርብላቸው ሁኔታ የለም። በጊዜ ወደ ፍርድ ቤት የማይቀርቡበት ሁኔታ አለ። ፍርድ ቤት ከቀረቡም በኋላ የተለያዩ ምክንያቶች እየተፈጠሩ በሰዎች ላይ የምንፈጥረው ግፍ ነገ በአብሮነታችን ላይ አደጋ ነው ብዬ ስለማስብ የከተማ አስተዳደሩ ምንም እንኳን ትልቅ ድርሻ የፌዴራል መንግስቱ ቢወስድም ከከተማ አስተዳደሩ ጋር ተባብሮ እየሰራ ያለ ስራ ስለሆነ በዚህ ላይ ያለው ሁኔታ ቢብራራ አለማለት ነው። አሁንም ከዚሁ ሳልወጣ በርካታ የአማራ ተወላጆች even ቅድም አንድ የምክር ቤት አባል ባነሱት ሀሳብ በሸራ ይሰሩ የነበሩት ራሱ የጽንፈኛ ኃይሎች መደበቂያ ናቸው የሚል ሁኔታ አለ። ከዚሁም ጋር ተያይዞ እንደዚሁ ቤቶች ፈረሳ ላይም አሁንም ከዚህ አስተሳሰብ ሳንወጣ ህጋዊ ሰነድ ያላቸው፣ የአየር ካርታ ያላቸው ሁሉ ግለሰቦች ቤታቸው እየፈረሰ ያለበት ሁኔታ አለ። እኔ ልዩነቱን እዚህ ለማጉላት አይደለም፣ ግን practically ችግር ያለ ስለሆነ እዚህ ላይ ምን ያህል ሚዛናዊነት አለ የሚለውን እንዲብራራልኝ ስለምፈልግ ነው።
እኔ ዩኒቨርሲቲ አስተማሪ ተመራማሪ ነኝ። ለእውነት እንድቆም profession ኤ ያስገድደኛል። ወደ ምክር ቤት ስገባም ፖለቲከኛ ሆኜ የፓርቲ አባል ሆኜ ሳይሆን የሀገራችንን የፖለቲካ ችግር አሳስቦኝ የወከልኩትን ሕዝብ በደል በእውነትና በምክንያት ማጋለጥ፣ በምክር ቤት ፊት ለፊት ሀሳብ ማቅረብ ስለፈለግኩ ነበር። ነገር ግን የስርዓቱ ፍላጎት በምርጫ ከተጠቀመብኝ በኋላ እውነትን እንድክድ፣ አፌን ዘግቼ እንድቀመጥ፣ በፓርቲው ፍላጎት ብቻ እንድመራ ተደጋጋሚ ማንገራገር ፈጽሞብኛል። በመጨረሻ ምክንያት ፈጥሮ በሐሰት ከሶኛል። በሐሰት ከተከሰስኩባቸው ጉዳዮች መካከል የወታደራዊ ሳይንስ ልምድ ሳይኖረኝ የጎሬላ ውጊያ መሰረታዊ መርሆችና የጦርነት ስትራቴጂ ሰነድ በማዘጋጀት የሚል ይገኝበታል። ስሙን በተከሰስኩበት ሰነድ ላይ ለመጀመሪያ ጊዜ ያነበብኩትን አይቼው ሰምቼ የማላውቀውን የኢትዮጵያን አንድነት ግንባር ኢአግ የተባለ የሽብር ቡድን በማቋቋምና በመምራት ከሶኛል። እውነቱን ፈጣሪ የሚያውቀው ሆኖ አማራ ጠሉ መንግስት ግን እኔን ለመወንጀል ስለፈለገና ከምክር ቤት ማራቅ ስለፈለገ የሐሰት ፈጠራ ክስ በፖሊስና አቃቤ ሕግ በኩል አዘጋጅቶ ከሶኛል ሲሉ ምላሽ ሰጥተዋል። ዶክተር ካሳ አያይዘውም እኒህና መሰል የፈጠራ ክሶች አማራ በመሆኔና ለተበደሉት ድምፅ በመሆኔ እኔን በዘዴ ከምክር ቤት ዶክተር ካሳ አያይዘውም አማራ በመሆኔና ለተበደሉት ድምፅ በመሆኔ እኔን በዘዴ ከምክር ቤት በማራቅ፣ በመሰወር፣ በማግለል አእምሯዊ፣ አካላዊና ስነ ልቦናዊ ጥቃት እንዲደርስብኝ በማድረግ፣ በደሞዜ የሚተዳደሩ ቤተሰቦቼ እንዲበተኑ በማድረግ፣ የወከልኩትን ህዝብ ድምፅ በማፈን፣ የጅምላ ግድያ፣ በማንነት የመፈረጅ፣ የዘር ማጽዳት፣ ባህልና እሴቱን ማውደም፣ ማፈናቀል፣ ሰብአዊ መብቱን መጣስ ወዘተ ፍላጎት ዓላማ ስላለው እንደሆነ ግልጽ ነው ሲሉ ምላሽ ሰጥተዋል። የብልጽግና መንግስት ዛሬም በአማራ ክልል ህዝብ ላይ ጦርነት ከፍቶ በከባድ መሳሪያ በድሮን እየጨፈጨፈ፣ ተማሪዎች ከትምህርት ገበታቸው አቋርጠው ህዝቡ እየተራበ የዘር ማጥፋት ወንጀል እየተፈጸመበት ይህንን አጥፊና አውዳሚ ሀሳብ ያወገዙ ራሴን ጨምሮ በሺዎች የሚቆጠሩ የአማራ ተወላጆችን በየማጎሪያ ቤት አስቀምጦ በጅምላ በሽብር እየከሰሰ ይገኛል ያሉት ዶክተር ካሳ ተሻገር አማራን የማጥፋት መሪ የማሳጣት አንዱ አካል ነው። መከሰስ የነበረበት ራሱ አሸባሪው መንግስት እንጂ እኔና መሰል ጓደኞቼ አይደለንም። በመጨረሻ ክሱ በሐሰት የተቀነባበረ የአማራን ህዝብና የአማራነትን የከሰሰ እኔንም በአማራነቴ የወነጀለ እንጂ እኔ ምንም አይነት ወንጀል አልፈጸምኩም። ለእውነት የቆምኩ ትላንትም ዛሬም ነገም ከእውነት ጋር ለመሞት የወሰንኩ የህዝብን ፍላጎት ከራሴ የማስቀድም ንጹህ ሰው ነኝ እንጂ ወንጀለኛ አይደለሁም። ምድራዊው ንጉስ በሐሰት ቢከሰኝ እውነቱን የሚያውቀው የሰማዩ አምላክ እውነተኛ ፍርድ እንደሚሰጥ አውቃለሁ። ስለዚህ ፍርድ ቤቱ የሰራሁት ወንጀል እንደሌለ እንዲረዳና የአቃቢ ህግን የፈጠራ ክስ ውድቅ እንዲያደርግልኝ እጠይቃለሁ በማለት የአዲስ አበባ ምክር ቤት አባል የነበሩት ዶክተር ካሳ ተሻገር የእምነት ክህደት ቃላቸውን ሰጥተዋል። ሌላውና በትላንትናው ፍርድ ቤት ከተከሰሱት የህሊናና የፖለቲካ እስረኞች መካከል ፍርድ ቤት ከቀረቡት አንዱ የሆነው ጋዜጠኛ ቴዎድሮስ ንብረት በበኩሉ በእነ አቶ ዮሐንስ ቧያለው መዝገብ 48ኛ ተከሳሽ ሲሆን ትላንት ጥር 29 ቀን 2017 ዓ.ም እሱም የእምነት ክህደት ቃሉን ሰጥቷል። እኔ ቴዎድሮስ ንብረት ምንም የሰራሁት ወንጀል የለም፣ የተከሰስኩትም በማንነቴ አማራ በመሆኔ ነው ያለው ጋዜጠኛ ቴዎድሮስ ንብረት መዝገቡ ለዛሬ የተቀጠረው አቃቢ ክስ እንዲያሻሽልና የእምነት ክህደት ቃል ለመስማት ነው። በዚህ መዝገብ 48ኛ ተከሳሽ ቴዎድሮስ ንብረት በአቃቢ ሕግ የቀረበበት ክስ በተለያዩ መገናኛ ዘዴዎች በመገናኘትና በመወያየት መንግስትን በኃይል እርምጃ ከስልጣን ለማስወገድ የአማራ ህዝባዊ ኃይል አመራር ተልኮ ተቀብሏል። ከአርበኛ ዘመነ ካሴ ከአቶ እስክንድር ነጋ ጋር በዋትሳፕ ተልኮ ተቀብሎ በሳተናው ሚዲያ ወጣቶች ይህንን ቡድን እንዲቀላቀሉ የፕሮፓጋንዳና የአመፅ ጥሪ አሰራጭቷል በሚል የተከሰሰ ሲሆን ቴዎድሮስ ንብረትም በዚህ ወቅት የእምነት ክህደት ቃሉን ሰጥቷል። ወንጀሉን ፈጽመሃል ወይስ አልፈጸምም ተብሎ በዳኛው የተጠየቀው ጋዜጠኛ ቴዎድሮስ አልፈጸምኩም፣ ወንጀልም አልሰራውም በማለት ምላሽ የሰጠ ሲሆን እኔ ቴዎድሮስ ንብረት ምንም የሰራሁት ወንጀል የለም፣ የተከሰስኩትም በአማራ ማንነቴ አማራ በመሆኔ ነው። በማንነቴ ባይሆን ኖሮ የተያዝኩት አማራ ክልል ባህር ዳር ነው። በተወለድኩበት በተያዝኩበት አካባቢ የመዳኘት መብት ነበረኝ። ነገር ግን መንግስት አስተዳድረዋለሁ በሚለው ከተማ አማራ ክልል በአማራ ዳኞች እንዳልዳኝ ተከልክያለሁ። ከባህር ዳር ተይዤ ወደ አዲስ አበባ መጥቻለሁ። ቤተሰብ እንኳን እንዳይጠይቀኝ ከቤተሰብ አርቆኛል። ከሽብር ቡድን አመራር ከአርበኛ ዘመነ ካሴ ጋር አውርቷል በሚል ክስ አርበኛ ዘመነ ካሴ የሽብር ቡድን አመራር አይደለም። አርበኛ ዘመነ ካሴ የአማራ ፋኖ በጎጃም ዋና ሰብሳቢ ነው። የአማራ ፋኖ በጎጃም ደግሞ በሽብር የተፈረጀ ድርጅት አይደለም። ከአርበኛ ዘመነ ካሴ ጋር በስልክ ማውራት ደግሞ ወንጀል አይደለም። እኔ የተከሰስኩት ሰነፍ ስለሆንኩ ነው። በሰላማዊ መንገድ ከተማ ስለተቀመጥኩ ነው። የአባቶቻችንን ነፍጥ አንስቼ ብታገል ኖሮ አልከሰስም ነበር። ከዚህ የተከሰስን በአጠቃላይ ጥያቄያችንን በሰላማዊ መንገድ ስላቀረብን ነው በማለት ለፍርድ ቤቱ ምላሽ ሰጥቷል። በትላንትናው ችሎት በተመሳሳይ እምነት ክህደት ቃላቸውን የሰጡት የኢዜማ ሊቀመንበር የነበሩት ዶክተር ጫኔ ከበደ ሲሆኑ ዶክተር ጫኔ ክሱ የቀረበባቸው በኢዜማ ስር ሆነው በሚያራምዱት የፖለቲካ ሳይሆን በአማራነታቸው ምክንያት መሆኑን እኔ የአንድ የፖለቲካ ድርጅት አባል ሆኜ በሰላማዊ መንገድ እየታገልኩ ነው ያለሁት እንጂ የፈጠራ ክሱ ላይ የተገለጸው የሽብር ድርጊት አልፈጸምኩም በማለት የተከሰሱት በአማራ ማንነታቸው ሳቢያ ተወንጅለው መሆኑን በዚህ ወቅት ገልጸዋል። ቀደም ሲል እንዳልነው በትላንትናው ዕለት የእምነት ክህደት ቃላቸውን ከሰጡት የፖለቲካና ሕሊና እስረኞች መካከል በዋናነት የፍርድ ሂደቱን የተከታተሉ የአቶ ዮሐንስ ቧያለው፣ የአቶ ክርስቲያን ታደለ፣ የዶክተር ካሳ ተሻገርና የጋዜጠኛ ቴዎድሮስ ንብረትን የእምነት ክህደት ቃል አጋርተናችኋል። እናንተም ይህን ታሪካዊ የፖለቲካና የሕሊና እስረኞቹን ቃል በማጋራት share በማድረግ ድምጻቸውን እንድታሰሙላቸው በአክብሮት እንጠይቃለን። ታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችንን እናቀርባለን። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።